ይስጥልኝ ክቡራትና ክቡራን የንጹህ ሚዲያ ቤተሰቦች፣ እንደምን ቆይታችኋል? መረጃዎቻችንን ይዘን ቀርበናል። በቅድሚያ አርዕስተ ዜና። ጠቅላይ ሚኒስትሩ የካቢኔ አባላቶችን በኦርቶዶክስ ቤተ ክርስቲያን ጉዳይ እጃቸውን እንዳያስገቡ አስጠነቀቁ። በዝርዝር ይዘነዋል። በየ24 ሰዓቱ የሚለዋወጠውን የዓለም ፖለቲካ ግንዛቤ ውስጥ ያስገባ የዲፕሎማሲ ስራ ያስፈልጋል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። የዚህንም ዜና ዝርዝር ይዘናል። እንዲሁም ደግሞ ከውጭ የዜና ምንጭ ዩክሬን ምዕራባውያን ተጨማሪ ወታደራዊ መሳሪያዎች እንዲያስታጥቋት ጠይቃለች። እስከ ፍጻሜው ድረስ አብራችሁን ቆዩ። ጠቅላይ ሚኒስትሩ የካቢኔ አባላቶቻቸው በኦርቶዶክስ ቤተክርስቲያን ጉዳይ እጃቸውን እንዳያስገቡ አስጠነቀቁ። ረቡዕ ጥር 24 2015 ዓ.ም ጠቅላይ ሚኒስትር አብይ አህመድ የካቢኔ አባላቶቻቸው ከሰሞኑ በኦርቶዶክስ ቤተክርስቲያን በተከሰተው ጉዳይ እጃቸውን እንዳያስገቡ ያስጠነቀቁት ትላንት ጥር 23 2015 ዓ.ም ምሽት ላይ ነበር። በመንግስት መገናኛ ብዙኃን በተላለፈው ለካቢኔ አባላት በሰላምና ሃይማኖት ዙሪያ በሰጡት ማብራሪያም ነው። የጠቅላይ ሚኒስትሩ ማብራሪያ የመጣው በኦሮሚያ ክልል ደቡብ ምዕራብ ሸዋ ውስጥ ወሊሶ አቅራቢያ ሶዶ ዳጮ ወረዳ ሀሮ በዓለ ወልድ ቤተክርስቲያን ውስጥ ከ10 ቀናት በፊት ጥር 14 2015 ዓ.ም 26 የጳጳሳት ሹመት ከፓትርያርኩም ሆነ ከቅዱስ ሲኖዶሱ እውቅና ውጪ ተሰጥቷል መባሉን ተከትሎ በፓትርያርኩ የሚመራው ቅዱስ ሲኖዶስ ባካሄደው አስቸኳይ ጉባኤ ጵጵስና ሹመት የሰጡና የተቀበሉ አባቶች ከቤተ ክርስቲያኒቷ ተወግዘው እንዲለዩ መወሰኑ ከተሰማ በኋላ ነው። ጠቅላይ ሚኒስትሩ ለካቢኔ አባላት ስለ ጉዳዩ በሰጡት ማብራሪያ ከ2 ወይም 3 ዓመታት በፊት ኦሮሚያ ውስጥ በኦሮምኛ ቋንቋ መገልገል ባለመቻላችን ብዙ ምዕመን፣ ብዙ አገልጋይ ወደ ሌላ እምነት እየፈለሰ ስለሆነ በቋንቋችን የሚያገለግሉ ይሾሙ የሚል ጥያቄ እንደነበር አስታውሰው አሁን ተመልሶ የመጣው ጉዳይ ይኸው መሆኑን ተናግረዋል። ጉዳዩ መከሰቱን ተከትሎ የመንግስት ኃላፊዎች ወክለን ልከናል ያሉት ጠቅላይ ሚኒስትሩ በምክክር ፍቱት የሚል አቋም መንግስታቸው ማንጸባረቁንም አስረድተዋል። ሆኖም ምክራችን አልተደመጠም ብለዋል። አያይዘው መንግስታቸው መምከር እንጂ ማዘዝ እንደማይችል ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በዚህ ማብራሪያ በቀጣይ በጉዳዩ ላይ የመንግስት አቋም ምን እንደሆነ ጠቁመዋል። መንግስት ለእነሱ ሰላም፣ አንድነትና ለእነሱ ምክክር ከሚጠበቀው በላይ ሲያደርግ እንደነበረው አሁንም ዝግጁ ነው ሲሉ የተደመጡት ጠቅላይ ሚኒስትሩ አሁን በተፈጠረው ጉዳይ በተለየ የሚደግፉት በተለየ የሚቃወሙት ኃይል እንደሌለም ጠቁመዋል። ሁለቱም ኃይሎች ኦርቶዶክስ ናቸው። አንዱ ጋር ብቻ አይደለም፣ ሁለቱም ጋር ጥያቄዎችና እውነቶች አሉ። የህዝብን መብት ሳያፍኑ መፍታት ይቻላል ያሉት ጠቅላይ ሚኒስትሩ ያንን ካደረጉ ለእነሱም ለእኛም እንደ ሀገር ጠቃሚ ነው ብለዋል። ከዚያ ውጪ ያለው አማራጭ ብዙ የሚፈይድ አይደለም በማለት መፍትሄ ነው ያሉትን ተናግረዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ላይ ያላቸውን ጥያቄ አቅርበው ከ10 ቀናት በፊት የኤጲስቆጶሳት ሹመት ያካሄዱት አቡነ ሳዊሮስ፣ አቡነ ዜና ማርቆስ እና አቡነ ኤዎስጣቴዎስ ናቸው። ለዚህ እርምጃቸው እንደ ምክንያት የጠቀሱት በአፍ መፍቻ ቋንቋ ማስተማር አልቻልንም፣ ሲኖዶሱ ከአንድ አካባቢ ብቻ የተዋቀረ ነው የሚል ነበር።
ሸኔ በታጣቂው የተከዳ መሆኑን መረጃዎች አመላከቱ። በንጹሃን ላይ ያነጣጠረ ጥቃትን በመሰንዘር የሚታወቀው የሸኔ ሽብር ቡድን በራሱ ታጣቂዎች ዘንድም ከፍተኛ የሆነ ጥላቻንና ክህደትን እያስተናገደ እንደሚገኝ ታውቋል። ይህ ወደ ፍርስራሽነት ሊቀየር ጥቂት የቀረው የሽብር ቡድን ታዲያ በተለያዩ አካባቢዎች የሚገኙ ታጣቂዎቹ የከዱት እጃቸውን ለጸጥታ አካላት እየሰጡ ይገኛሉ። ይህ የታጣቂዎች ተግባርም የቡድኑን መፈረካከስና ፍጹም ተስፋ መቁረጥ የሚያመሳክር ሲሆን ከነዚህም መካከል በቀን 24/05/2015 ዓ.ም ከቀኑ 8 ሰዓት ተኩል በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ፍንጫ ወረዳ መንደር 7 ቀበሌ ውስጥ ሲንቀሳቀሱ የነበሩ የሸኔ ቡድን ታጣቂዎች ከነሙሉ ትጥቃቸው በሰላማዊ መንገድ ለጸጥታ ኃይሎች እጅ እንደሰጡ ታውቋል። ሸኔ ያዝረከረከውን መንግስት እየሸከፈ ሸኔን የማሳደዱ እርምጃ ተጠናክሮ ቀጥሏል።
ቡድኑ ይጠቀምባቸው የነበሩ ንብረቶች በመንግስት ቁጥጥር ስርም እየዋሉ ነው። በመንግስት በኩል የሸኔን የሽብር ቡድን ለማዳከምና ለማጥፋት ከፍተኛ የሆነ ዘመቻም እየተደረገ እንደሚገኝ የሚታወቅ ሲሆን፣ በዚህ ዘመቻም በተለያዩ አካባቢዎች በተካሄዱ ኦፕሬሽኖች ቡድኑን በኃይል ማዳከም የተቻለ ሲሆን፣ በተጨማሪም የሽብር ቡድኑ ከንጹሐን ላይ ነጥቆ ለሽብር ተግባሩ ሲገለገልባቸው የነበሩ ቁሳቁሶችን በቁጥጥር ስር መዋል መቻሉ እየተገለጸ ይገኛል። በዚህም በምዕራብ ወለጋ ዞን ቅልጡ ካራ ወረዳ አጋምሳ በላ ቀበሌ ውስጥ በቀን 22 05 2015 ዓ.ም እና በቀን 23 05 2015 ዓ.ም በተካሄደው ኦፕሬሽን የሽብር ቡድኑ ሲጠቀምባቸው የነበሩ ሁለት ሞተር ሳይክሎችና የተለያዩ ንብረቶች በመንግስት የጸጥታ ኃይል ቁጥጥር ስር ውሎ ገቢ መደረጉ ታውቋል።
በየ24 ሰዓቱ የሚለዋወጠውን የዓለም ፖለቲካ ግንዛቤ ውስጥ ያስገባ የዲፕሎማሲ ስራ ያስፈልጋል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። የዓለም ፖለቲካ ሁኔታ በየወሩ ሳይሆን በየ24 ሰዓቱ የሚለዋወጥበት ሁኔታ በመኖሩ ሁኔታውን ተከትሎ የሚሄድ የዲፕሎማሲ ስራ ያስፈልጋል ሲሉ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የተናገሩት። የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ በኢፌዴሪ የውጭ ጉዳይ ሚኒስቴር የ2015 በጀት ዓመት የ6 ወራት እቅድ አፈጻጸም ሪፖርት ላይ ውይይትም አካሂደዋል። በወቅቱ አቶ ደመቀ መኮንን የሀያላን ሀገራት ፍጥጫ በመጣ ቁጥር አንዱን ወግነን የምንቆምበት ሁኔታ አይኖርም፣ ተለዋዋጭ ጉዳዮችን መሰረት አድርገን የሀገራችንን ጥቅም ለማስከበር የሚረዳ ጠንካራ የዲፕሎማሲ መንገድ እንከተላለን ብለዋል። ኢትዮጵያ በተለያዩ ሀገራት የሚገኙ 53 ሚስዮኖች እንዳሏት የገለጹት አቶ ደመቀ ሁሉም ሚስዮኖች በየሳምንቱ በሚቀርብላቸው አቅጣጫ መሰረት የሀገራቸውን ዲፕሎማሲ ስራ እንዲያጎለብቱ የክትትል ስርዓት መዘርጋቱን አስታውቀዋል። የቋሚ ኮሚቴው ሰብሳቢ ዶክተር ዲማ ነገዎ በበኩላቸው ከቀይ ባህር ጋር ተያይዞ በሌሎች ሀገራት የተቋቋመው ፎረም ኢትዮጵያን ያላካተተበት መንገድ ጥያቄ የሚያስነሳ መሆኑን ገልጸዋል። አቶ ደመቀ በምላሻቸውም ኢትዮጵያን ያላካተተ የቀይ ባህር ፎረም ውጤታማ እንደማይሆን ኢትዮጵያ በተለያዩ መድረኮች አቋሟን ማሳወቋን ገልጸው ፎረሙ የቀይ ባህር ቀጠናዊ ሚና ያላትን ኢትዮጵያን ያካተተ እንዲሆን የሚያስችሉ የተለያዩ ጥረቶች እየተከናወኑ መሆኑን ተናግረዋል። በተጨማሪ ኢትዮጵያ ከጎረቤት ሀገራት ጋር በተያያዘ ያሉትን የድንበርና የድንበር ተሻጋሪ ሀብቶች በተመለከተ ዘላቂ መፍትሄ ለማበጀት የሚረዳ ጽሕፈት ቤት ለማዋቀር ዝግጅት እያደረገች መሆኑን አቶ ደመቀ ገልጸዋል። በመጨረሻም ከውጭ ዜና ምንጭ ዩክሬን ምዕራባውያን ተጨማሪ ወታደራዊ መሳሪያዎች እንዲያስታጥቋት ጠየቀች። የሩሲያን ወታደራዊ ዘመቻ ለመቀልበስ ጦርነት ውስጥ ያለችው ዩክሬን ምዕራባውያን ተጨማሪ ወታደራዊ መሳሪያዎች እንዲያስታጥቋት ጠይቃለች። ጥያቄውን ተከትሎ አሜሪካ 31 አብራም የተሰኙ ዘመናዊ ታንኮች እንዲሁም ጀርመን 14 ሊዮፓርድ የውጊያ ታንኮች እንደሚሰጡ አስታውቋል። በተጨማሪም የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን በቅርቡ ባቀረበችው የላቁ የጦር መሳሪያዎች ድጋፍ ዙሪያ ከፕሬዝዳንት ቮሎዲሚር ዘለንስኪ ጋር እንደሚወያዩ ገልጸዋል። ይህ በእንዲህ እንዳለ ዩክሬን ጦርነት በማባባስ ምዕራባውያንን ተጠያቂ በምታደርገው ሩሲያ በቃል አቀባዩ በኩል በሰጠችው መግለጫ በጦር መሳሪያ የሚለውጥ እውነታ የለም ብላለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ምዕራባውያን ለዩክሬን የሚያቀርቧቸው የየረዥም ርቀት የጦር መሳሪያዎች የሩሲያ ወታደራዊ ዓላማ ሊያስቆሙ አይችሉም ብለዋል። ይህ ውጥረቱን ያባባሰው ይሆናል እንጂ የጦርነቱን ሂደት አይለውጠውም ሲሉም ነው ቃል አቀባዩ የተናገሩት። ፔስኮቭ ምላሹን የሰጡት ዋሽንግተን እስከ 150 ኪሎ ሜትር ወይም 93 ማይል ሊመዘገዘጉ የሚችሉ ሚሳይሎችን ለዩክሬን ለመስጠት ማቀዷን ያልተረጋገጡ ዘገባዎች እየወጡ ከመሆናቸው ጋር በተያያዘ ከጋዜጠኞች ለቀረበላቸው ጥያቄ ነው።
በርካታ ክስተቶችን እያስተናገደ 2 ዓመት ገደማ ያስቆጠረው የሩሲያ ዩክሬን ጦርነት ወደ ኒውክለር ግጭት እንዳያመራ ተሰግቷል። በዩክሬን ምድር ያለውን ውጥረት ያሰጋቸው የሩሲያ የጸጥታ ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ፣ የአሜሪካው ፕሬዝዳንት ጆ ባይደን እና የጀርመኑ መራሄ መንግስት ኦላፍ ሾልዝ ወደ ኒውክለር ጦርነት እየወሰደ ያለውን ሁኔታ እንዲያቆሙ በቅርቡ ጥሪ ማቅረባቸው አይዘነጋም። የሀገራቱ መሪዎች የኒውክሌር ሰዓቱን እንዲያቆሙ የጠየቁት የቀድሞ የሩሲያ ጠቅላይ ሚኒስትር እና የፑቲን የቅርብ ሰው እንደሆኑ የሚነገርላቸው ሜድቬዴቭ የምጽአት ቀን ሊመጣ የኒውክሌር እኩለ ሌሊት ላይ ነን ሲሉ አስጠንቅቀዋል። ክቡራትና ክቡራን የንጹህ ሚዲያ ቤተሰቦች፣ ለእናንተ ይመጥናሉ ብለን የያዝናቸውን መረጃዎች በዚሁ አጠናቀናል። በሌላ መረጃ እስከምንገናኝ ሰናይ ጊዜ።